የአእምሮ መተት ሆስፒታል አስገባ። ለምንድን ነው ምን አስብለ ነው ዊልቸር ላይ ቁጭ አድርገህ የምታስገፋት?
በቃ ደም የላትማ፣ መቆም አቃታት። መቆም መቆም በቃ መቆም መቆም።
ስንት ጊዜ እንደዚህ ያደረካት?
ኧረ ብዙ ጊዜ ነው። ወይኔ በዛ 3 ወር ምናምን ተኝታለች ሆስፒታል ራሱ። ስንቴ ሆስፒታል እኮ እንደማስገባ ማታ ማታ ልገላ ስንቴ እንደመጣ።
የደብተራ መተት ቤተሰብ ያወድማል፣ ቤተሰብ ይበታትናል፣ ያባክናል። እንዳትሰሩ እንዳታገቡ አስሮ ቋጥሮ ቁጭ ያደርጋችኋል። እድላችሁን ብቻ አይደለም የተነጠቃችሁትንም ጸጋ አስመልሱ። ብዙዎቻችን አሁን ለእድሉ ችግር የለውም ሲሰናበት ይመለሳል። ነገር ግን አብዛኛው ሰው ጸጋውን ተነጥቋል፣ በረከቱን አጥቷል።
ማሪኝና ልሂድ ወደ ቤቴ ልግባ፣ ይበቃሻል በይኝ የማነባው እንባ።
አልቻልኩም፣ እኔ አልቻልኩም። አሸንፋኛለች። እኔ አልቻልኩም።
ማን የቀረው? ማን የቀረው?
መተት ነው የደብተራው መተት።
የደብተራ መተት
እንዲበትን እሷ እንድትሞት ነው የተላክ ነው። ስንት ጊዜ ሆስፒታል እንደገባች እኮ ስንቴ ደም እንደተሰጣት እዛ ራሱ ልንገላት ነበር።
የምን በሽታ እያስባልክ ነው ሆስፒታል የምታስገባት?
ወባ፣ የጭንቅላት ወባ አስብለን በዊልቸሩ ላይ ሄዳለች። በቃ መሄድ እስኪያቅታት ድረስ ነው። በቃ ቤተሰቡ ሁላ እንዲበተን እሷ ደግሞ እንድትሞት የፈለግነው ቆማ ጸልያለች። እንደሚተርፍ ቤተሰቦቿ ሁሉ እንደሚተርፉ እኛ ቀድመን እናውቃለን። በቃ አልቻላትም። ስግደቱ ነው መቁጠሪያው ነው። ተቀጠቀጥን። ወይኔ ኧረ ተለጠለጥን ነው የሚባለው። ባርቶስ አይቀር አርጋኑ አይቀር መልኩ አይቀር። እመቤቴማ ትወዳታለች። ወይኔ ትወዳታለች። በጣም ነው የምትወዳት እኮ ሁሌ አብራት ናት። ጸሎት ስትጸልይ ራሷ አጠገቧ ናት እኮ ራሷ አብራት ናት። ወይኔ ሁሉም ነው የሚያቃጥሉን።
እስኪ የደብተራው መተት ስንት ጊዜ ሆነ ከገባ?
ቆየሁ ከ11 ክፍል ጀምሮ ነው። 9 ዓመት።
ከ11ኛ ክፍል
ቆየችው። 9 ዓመት ሙሉ።
እድሏን ወስዳችኋል።
ምንም ያልወሰድነው ምን አለ? እድል ነው አይምሮ። በቃ እንሰልባለን። የቤተሰብ ሁላ ነው እኮ ተሰብስበን መጣን። እመብርሃን አዛን ተሰብስበናል። የቤተሰቡ አጠቃላይ።
የቤተሰብ ማን ማን አላችሁ?
የቤተሰብ ያለ ነው አይምሮ ይዘናል፣ የምንሰልብም አለን። በቃ ምን የሌለናል እድል ምን ይዛለን። እናቷን በበሽታ አሰቃይተን ቁጭ አድርገናታል። አባቷን በሱስ አደንዝዘን ግን አልቻልናትም። እችን ከይሲ አልቻልናትም። በቃ ስንት ሰዓት እኮ ቆማ እንደምትጸልይ አልገባም። አንተ ከ2 ሰዓት በላይ ነው ቆማ የምትጸልየው። አይሰለቻትም፣ አይታክታትም። እዚህ ራሱ ከወር በላይ ነው የተጠመቀችው። ኧረ እኔ እኮ ትዕግስቷ ገደለኝ። ወይኔ ወይኔ አልቻልኩም።
በነገራችን ላይ የደብተራ መተት ቤተሰብ ያወድማል፣ ቤተሰብ ይበታትናል፣ ያባክናል። እንዳትሰሩ እንዳታገቡ አስሮ ቋጥሮ ቁጭ ያደርጋችኋል። እንደው በአንዳንድ ቤተሰብ እንደው አይታችሁ አታውቁም? ወንዶቹም ሴቶቹም መልከኞች፣ መልካሞች፣ የተማሩ ሁሉ ነገር ኖሯቸው ትዳር አይዙ ቢያገቡም ይፈታሉ። እርስ በርስ አይስማሙም፣ አይግባቡም። ታስረው ቁጭ ይላሉ። የማያውቅ ሰው የእነ እከሌ እኮ ቤተሰብ ይህን የመሰለ መልክና ቁመና ይዘው አያገቡም። ሲያገኟቸው ለምንድን ነው የማታገቢው? ለምንድን ነው አንተ ማትሰራው? የት እኮ ትደርስ ነበረ? እነ እከሌ እኮ እንዲህ ሆነው። የቤተሰብ መተት ማለት በቤተሰቡ ላይ በሙሉ የሚደረግ መተት ማለት ነው። ከእናት ከአባት እስከ ልጆች ያሉት እድል ይወሰዳል። ለአንደኛው ቤተሰብ ተገልብጦ ይሰጣል። ይሄኛው ቤተሰብ ቡኩን ይሆናል። ያኛው ቤተሰብ ደግሞ በነዛ እድል ይኖራል። ከዚህ በፊት ነግሬያችኋለሁ። እኔ እንኳን የማውቃቸው በጣም የሚገርማችሁ አንደኛዋ የዚሁ የመንፈሱ ሰለባ የሆነች፣ አንደኛዋ ደግሞ ከአድራጊ ቤተሰብ የሆነች፣ ሁለቱም እኔ ጋር መጡ። ሁለቱንም አውቃቸዋለሁ። ሁለቱ ግን እንደሚተዋወቁን ያላቅም። እና አንድ ቀን ነው በቃ እንደው ሁለቱ ድንገት መጥተው ተገናኙ። ሁለቱም ደነገጡ። እኔ ምንም አውቀው ነገር የለም። ያችኛዋ ከነ ቤተሰቦቿ ጋር ትመጣለች፣ ትጠመቃለች። የሚገርማችሁ የነዛኛው ቤተሰብ አባት በሙሉ በልጆቹ አሰርቶ ለራሱ ልጆች አድርጓል። እነዚህኞቹ multi millionaire ናቸው። ትዳሩ፣ ሀብቱ፣ ንብረቱ፣ ገንዘቡ ሞልቷል። እነዚህ ደግሞ መልክ ቁመና ይዘው የተማረ ጭንቅላት ይዘው አንድም ሳያገቡ ታስረው ቁጭ፣ ወንድ ይመጣል ይመለሳል፣ ወንድ ይመጣል ይመለሳል፣ አያገቡም። እና በጣም ትልቅ ችግር ነበር። አንዳንድ ጊዜ እንደዚህ ይደረጋል። የሙሉ ቤተሰብ እድል ይገለበጥና ለአንዱ ቤተሰብ ይሰጣል። ያ ደግሞ አድራጊው ቤተሰብ ደግሞ በዛ ቤተሰብ እድል ያገባል፣ ይወልዳል፣ ይኖራል፣ ይሰራል። ይሄ ነው አሁን ያስቸገረን። ምን አለ እንደው ደብተራውንም እንደዚህ ቤተክርስቲያን እንደው ብትታገል፣ አገልጋዮቹ እንዲህ ቢታገሉ፣ ቢያጋልጡ፣ ኮተታቸውን ከየቤተ ክርስቲያኑ ደጅ አንስተው ቢጥሉ፣ በየደጁ በየሰፈሩ በየመንደሩ በየአካባቢ ያለውን ደብተራ ጠንቋን እንደው ቢጠቁሙ። ችግሩ ያው እኛም እነሱን ስለምንፈልግ እንዲቀመጡ ነው የምንፈልገው። ምዕመናኑ ይፈልጋቸዋል። እዛ ሄዶ ያስጠነቁላል፣ እዛ ሄዶ ያሰራል። ችግሩም ከኛ ነው። ጥበበኛ ሰው አለ፣ አዋቂ ሰው አለ እየተባለ እንሄዳለን። እድላችን ተወስዶ እንመለሳለን። አሁን የእሷም እንደዛ ነው። የቤተሰቡ የአእምሮ እድል መተት ወስደውት ይጠቀማሉ። ቤተሰቡ ቁጭ ምንም ነገር ሳይጎላቸው፣ ነገር ግን ያው የሙሉ ጎዶሎ ይሆናሉ። እንዲህ የሆናችሁ የላችሁም? በእውነት የለንም። ታስሮ ታስሮ ቁጭ ያለ ቤተሰብ የለም። ስንት ለግላጋ ወጣቶች፣ ስንት መልካም ሴቶች በየቤቱ ታስረው ቁጭ አላሉ? ታስረው ማን ይፍታቸው? ማን ያስፈታቸው? የሚገርማችሁ ይህንን ሲሰሩ የሚስጥር መተት ደግሞ የሚባል ይልካሉ። ሚስጥር እንዳያወጣ እነሱም እንዳያውቁ ቤት ውስጥ በቃ ችግሬ እድሌ ነው ብለው እንዲያስቡ ይደረጋሉ። ከዛ በኋላ ጸበሉ አይታያቸውም፣ ጸሎቱ አይታያቸውም፣ የእግዚአብሔር ቤት አይታያቸውም። ባሲ ሲል እግዚአብሔር ላይ እያማረሩ ይኖራሉ። እድሌንም መብራን አበላሽተሽ እነ ከሌን እንዲያርገሽ እኔን እንዲያርገሽ እያል እየተማረርን ቁጭ እንላለን። መፍትሄ ፍለጋ የለም። እንደው ለምሳሌ አንድ ሰው ሲያመው ዶክተሩ ነው ቤት የሚመጣው ወይስ የታመመው ነው ሆስፒታል የሚሄደው? በቃ የተቸገረ ሰው እኮ ቤተክርስቲያን ሆስፒታል ናት። እዚህ ነው መምጣት ያለበት። በመተት ታስሮ እንደው ፍርድ ያጣ ሰው ለምሳሌ ዳኛው እቤት ነው የሚፈርድላችሁ ወይስ ፍርድ ቤት ሄዳችሁ ነው የምታስፈርዱት? ታዲያ ቤተክርስቲያን እኮ ሰማያዊ የፍርድ ደጅ ናት። መድኃኔዓለም ዳኛ ነው። መተን ማስፈረድ መፍትሄ ማግኘት የምንችለው እኛ ነን። ግን ቤታችን ታስረን ቁጭ ብለናል። መንገዱን ማን ያሳየን? ማን ያውጣን? ማን ያስፈታን? እኔ በጣም ነው ማዝነው በእውነት በዚህ በደብተራ መተት ያልተያዘ ሰው የለም። አሁን እኮ እዚህ ውስጥ ያላችሁ እኮ ከህይወታችሁ ከእድላችሁ አንድ የጎደለባችሁ ነገር አለ። ሳታውቁት በማታውቁት ጊዜ አንዱ ነገር ተወስዷል። በእናንተ በአንድ እድላችሁ የሆነ ሰው ይኖራል። ወይ ትዳራችሁ፣ ወይ የስራችሁ፣ ወይ የገንዘባችሁ፣ ወይ የበረከታችሁ አንዱ ነገር ተወስዷል። ይህንን ማስመለስ አለባችሁ በጾም በጸሎት በስግደት። ለምሳሌ አብዛኛው ሰው ስጋው ደግሞ አይቀበልም። ሰው እኮ በነገራችን ላይ እድሉ ብቻ አይደለም እኮ የተወሰደው፣ ጸጋውም ተወስዶብናል። የክርስቶስ መለኮታዊ ጸጋ አጅሬ እንድንነጠቅ አድርጎናል። አሁን ብዙዎቻችን እንደው ንስሐ እንገባለን፣ ስጋው ደግሞ አንቀበልም። በንስሐ ታጥበን ሰይጣን የነጠቀንን እንዳንጠቀም ያደረገንን መለኮታዊ ኃይል ቅዱስ ስጋውን ክቡር ደሙን ማስመለስ አለብን። አብዛኞቻችን በልጅነታችን የቆረብነው አይደል? ወይ ደግሞ ትንሽ ከፍ ስንል ፍልሰታን ነው። ካደግን ከዛ በኋላ የስጋው ደሙ ህይወት የለም። እድላችሁን ብቻ አይደለም የተነጠቃችሁትንም ጸጋ አስመልሱ። ብዙዎቻችን አሁን ለእድሉ ችግር የለውም ሲሰናበት ይመለሳል። ነገር ግን አብዛኛው ሰው ጸጋውን ተነጥቋል፣ በረከቱን አጥቷል፣ ረድኤቱን ተነፍጓል፣ ተወስዷል። ይህንን ማስመለስ የምትችሉት እናንተ ናችሁ። መፍትሄው በእጃችሁ ነው ያለው። ይህንን ካላረጋችሁ ህይወት ውሃ መልሶ አቅዳ ነው። እሺ፣ የአእምሮ መተት ሆስፒታል አስገባ። ለምንድን ነው ምን አስብለ ነው ዊልቸር ላይ ቁጭ አድርገህ የምታስገፋት?
በቃ ደም የላትማ መቆም አቃታት። መቆም መቆም በቃ መቆም መቆም። ወይኔ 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 ከዛ
ስንት ጊዜ እንደዚህ ያደረካት?
ኧረ ብዙ ጊዜ ነው። ወይኔ በዛ 3 ወር ምናምን ተኝታለች ሆስፒታል ራሱ። ስንቴ ሆስፒታል እኮ እንደማስገባ ማታ ማታ ልገላ ስንቴ እንደመጣ ጎሯ።
ምን እየተመሰልክ ነው የምትመጣው?
አይ በልቧ ላይ ነው የምቀመጠው። ከዛ መብራንን ልቧ ላይ ታደርጋለች። ውዳሴ ማርያም በጣም ነው የምትወደው። ከዛ ከላይዋ ላይ ታስነሳኛለች።
እስኪ ቤተሰቡን ምን አረክ? በአይምሮ በእድል መተት ምን ምን አሳጣቸው?
ቤት አባትየውም በቃ ብሩን ያገኛል፣ በሁለተኛው ቀን የለም። ይሰራል፣ ከሰው በላይ ነው የሚሰራው፣ ግን የለም አይበረክትም። እንሰልባለን በሱስ አደዘ ቁጭ በቃ እናትየው ልጥ የሚመስል ነገር አስወጣን። ደም ግፊት አለባት። በቃ ምን ማያማት አለ። ስመ ክርስትናቸውን እየጠራች ነው እኮ ምለጠልጠ ለእነሱ ብቻ አይደለም የተረፈች፣ ለጎረቤት ራሱ ሕፃን ልጅ የ4 ዓመት ልጅ ልናስደርግ ነበር፣ በቃ surgery ልናስደርግ ብለን ታያት። እመብርሃን ስለምትነግራት ማሄዳ ነገረቻት። ልትሞት ነው እቺ ልጅ አትውሰዳት ሆስፒታል እንዳትደረግ በቃ ትምጣ ወይና አባ ትጠመቅ አለች፣ ተናገረች። ሁለቱም ላይ ያለው ዛር ነው ያለው፣ እናትም ላይ አባት ላይ።
የምን ዛር ነው ያለው? እስኪ ዛሩ ና እስኪ ና በስላሴ ስም ናዛር ጠቋር አዳልሞቴ ሰንጋላ
ጠቋር ጠቋር ነው ያለባቸው።
ጠቋር
እነሱ ነው ያለባቸው።
ጠቋር አለ እንደዛ እ ጠቋር ሲጠሩ አቤት አቤት ይላሉ በያሉበት። እሺ እሺ፣ ማንን ያመጧት?
አሁን ልጅቷን ህፃኗን ልንገላት ነበር አልቻልንም። ግን ሌላ ራሱ ልናሳብድ ብታይ ጫት የሚቅም ነበር ልናሳብደው፣ ጨርቁን ልናስጥለው ትንሽ ቀርቶን ይዛው መጣች። አረ ገና ብዙ ሰው ነው የሚተርፈው። መብራን በእሷ ብዙ ነው የምትሰራው ልጅቷ። በቃ ምን ልበል፣ የዋህ ናት፣ ትዕግስተኛ ናት፣ በቃ ንጹህ ናት፣ ቂም አታውቅም። ምን ልበል በቃ እሷ የገዳም ህይወት ነው የምትኖረው ዓለም ውስጥ እየኖረች በቃ መቁጠሪያም ሌላም አለች፣ ከሐዋሳ የመጣች ትናንት የገዘትክላትም አለች። እሷ ላይም አለን አለን እሷ ላይ ራሱ ጓደኛዋ ነን።
እሺ ተዘጋጁ። እሺ ሁላችሁም ተሰብስባችሁ በስላሴ ስም ግንባር ላይ ውጡ። ተዘጋጅ። በልጥራ በስላሴ ስም፣ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም የእሷም የቤተሰቦቿም የአእምሮ መተት፣ የእድል መተት፣ የቤተሰብ ዛር ሁላችንም አንድም ሳንቀር ለቀን እንሄዳለን። በስላሴ ስም በሲኦል ታስረናል። የእሷንም የቤተሰቦቿንም የዘጋነውን እድል የዘጋነውን አእምሮ በድንግል ማርያም ስም ከፍተን እንሄዳለን። የመጨረሻችን ነው። የዘብሩ ዳኛ ቅዱስ ገብርኤል ቅዱስ ገብርኤል ይፍረድብን ለዘላለም በሲኦል ይሰረን፣ አንታደስም። የመጨረሻችን ነው። በል ሰባት የጮህና ውጡ። ቶሎ በል። 1 2 3 4 5 6 ገንዝና ሂድ። ቅዱስ ገብርኤል ሲኦል ያውርድ። እግዚአብሔር የተመሰገነ ይሁን። መብራንን አመስግኑላት። እንደሷ መበርታት ያስፈልጋል። ስንት ሰዓት ነው የምትጸልየው? 2 ሰዓት አይደል? ከዛ በላይ 2 ደቂቃ ማንጸልይ ሰዎች አለን። አይዞሽ፣ ደህና ነሽ?
ደህና ነኝ።
ፈተና፣ ጦርነት
ከባድ ነው። መብራን ምስጋና ይድረሳት።
ሆስፒታል 3 ወር ተኝተሽ ነበር።
አዎ ተኝቻለሁ። በህመም ነው የተሰቃየሁት ብዙ።
መቼም ሆስፒታሉን ደንበኛ ነው አይደል ያደረገሽ?
አርጎኛል። ወይኔ አርጎኛል። የሆነ ጊዜ ሊገለኝ ራሱ ሲል መጥምቁ ዮሐንስ የመጥምቁ ዮሐንስ እሱ ዘክረዋለሁና እሱ ነው ያዘልኝ። እዚህ ራሱ በበዓሉ ማለት ነው ሰኔ 30 ይሄ ተደብቆ ነበር። ሌሎቹ ሲሄዱ እሱ ቀርቶ ነበርና እሱ ነው ያሰረልኝ የነበረው። ከዛ በቃ በሱ ጸበል ነው ሁላ የተረፍኩት። ማታ ማታ በቃ ስቃይ ነው። ነገ እናፍቃለሁ። በቃ ውዳሴ ማርያምን ልቤ ላይ አድርጌ ነው በቃ
አያስተኛሽም፣ ያስጨንቅሻል፣ መተንፈስ አትችይም።
ጭራሽ በቃ ትንፋሽ እዚህ ድረስ ሊያንቀኝ ነው የሚደርሰው። በቃ እዛ በቃ መብራን ብቻ ረድታኛለች። ለእኔማ በጣም ብዙ ነገር ይሄ ብቻ አይደለም፣ defense ላይ ራሱ በጣም መማር እስከማልችል ድረስ አድርሶ ነበር። በቃ ይጥለኛል። ከ11 ክፍል ጀምሮ ነው በቃ መጣል ነው መጣል፣ እጄን ያንቀጠቅጠኛል። በቃ እዛ የሆነ time በቃ defense ላይ ሊሰውርብኝ ፈለገ። አጠናለሁ በፊት ሰራ ነበርና ከ11 ክፍል ጀምሮ ነው የተጀመረው ሁሉም ነገር። እዛ ምስለ ስዕሏን ነው እዚህ እንትን ደረቴ ላይ አድርጌ ምንም ሳላውቀው ነው በቃ ከተማሪው ሁላ እኔ ነበር ያመጣሁትና ብዙ ነገር ረድታኛለች። እኔ ስለ መብራን አውርቼ ራሱ አልጠግብም።
አይዞሽ መብራን የመጨረሻ ታርግልሽ በሏት። መብራንን አመስግኑላት። እንደሷ በርቱ፣ እንደሷ በርቱ፣ እንደሷ ታገሉ።